እንዴት ዋላችሁ? ኮማንደር አረጋ ነው የሚባለው። እንግዲህ ያው ለብዙ አመታት በጫካ ነው የኖርነው። በጫካ ስንኖር ደግሞ ከፍተኛ መስዋዕት እየከፈልን ለ10 ለ11 አመታት ቆይተናል። ግን ከዛ ስንታገል ቆይተን ለህዝብ የነጻነት ታጋይ ሆነን የክልሉና የፌዴራል መንግስት በ2011 የምረሽ ሰጥቶን ብሎም ሰራዊቶቻችን እምረሽ ከሰጠና ለህዝባችን አገልግሎት ለክልላችንና ብሎም ለኢትዮጵያ የጸጥታ ኃይል ሆነን መንቀሳቀስ እንችላለን ብለን በክልሉ መንግስት ትዕዛዝ ተሰጥቶን ወደ ደቡብ ወሎ፣ ከሰሜን ወሎ ወደ ደቡብ ወሎ፣ ከደቡብ ወሎ ወደ ሰሜን ሸዋ ለ3 ወራት በ2011 ጥርን የካቲት ወር እስከ መጋቢት እስከ ሚያዝያ ባለው ስልጠና ሰጥተን ሰላም አስከብረን የክልሉ መንግስት ድጋፍ ባለማድረጉ እኛም ተመልሰን የክልል አመራሮችን ባለመግባባታቸው ምክንያት ተመልሰን ጦራችን ወደ ህብረተሰባችን ቀላቀልን ነው። በህብረተሰባችን ቀላቅለን እንደተቀመጥን እያለን መንግስት ምንም ድጋፍ ሳያደርግልን ህብረተሰባችንም ከስርቆት፣ ከግድያ፣ ከምንም ነፃ አድርገን የተጣላን እያስታረቅን፣ የተጋደልን እያስታረቅን፣ ስርቆትን እያስቆምን ለህብረተሰባችን መልካም ስራ እየሰራን እያለን የመንግስት ሰራተኞች ግን መልካም እንዳልሰራን ስማችን በማጥፋት አባላችን በመነጣጠል ክብር ላለመስጠት የሞከሩበት ሁኔታ ነው ያለው። ይሄን ለውጥ በጫካ እያለነ ለህብረተሰባችን ትልቅ ትልቅ አለኝታ ሁነን ለህብረተሰባችን ትጥቁ የተነጠቀውን በማስመለስ ስርዓት እንዲስተካከል በማድረግ እንዲሁም ከህወሓት አመራሮች ሁሉ የተበሉ የሞቱ ወገኖቻችን እንዲሁም እነዛ ቢሞቱብን እንኳ ያሉትን ታድገን ህይወታቸውን አትርፈናል። ስለዚህ ይሄን ስራ እያገዝን እያለን ዛሬ ግን ያመጣነውን ለውጥ ተቀምተናል። የከተማ ቦታ አልተሰጠን። ያን ያህል ጊዜ ስንወድም ስንዋጋ ኑረን እንዲሁም በተልእኮ ሰልጥነን በክልሉ መንግስት ምረሽ ተሰጥተን ያን ሁሉ አገልግለን ክብር ሳይሰጠን ሆኖም ደግሞ ለህብረተሰባችን ዛሬ መልካም እያስታረቅን የጸጥታው ባለቤት ሆነን እያገዝን ለመንግስት እንኳ እኛም በጥሩ እያዩን ሳይሆን የለውጡ ባለቤት በመሆን ዛሬ ጓደኞቻችን እንበል አርሶ አደሩ አንደኛ የኮሮና በሽታ መጥቷል፣ ህዝባችን ከሞት ለመታደግ በየግቢያችሁ ተዘጉ፣ ገበያ አትውጡ በሚባልበት ሰዓት መንግስት ጦሩን በህዝቡ ላይ አዝምቷል። ፋኖ በሚባል ላይ ለምንድን ነው እንዲህ የሚደረገው? ከኮሮና በሽታ ከሞት እንድናለን ብለን በጥይት እንድንሞት የተደረገበት ምክንያት አልገባንም። በእውነት ህዝቡ ይሄን ሊያውቀው ይገባል። የኮሮና በሽታ መጥቷል፣ ከቤት ተዘጉ፣ የከተማውም የገጠሩም ገበያ አትዋሉ ተብሎ አንደኛ በረሃብ እንድንገደል። በእርግጥ ኮሮና በሽታ መጣ ቢባልም የህብረተሰቡን ህይወት ለመታደግ ከሆነ ለምን ጦር ዘመተብን? ለምን በጥይት ተገደልን? እንደዚህ እየተደረገ መንግስት ገዳይ ከሆነ የኮሮና በሽታን እንዴት መከላከል ቻልን? በተጨማሪ እንደ ኮሮና በሽታ መንግስት ገዳይ ከሆነ ደግሞ ጥሩ አይደለም። ይሄ በደንብ መንግስት በውል ሊያዩ ይገባዋል። 50,000 ጦር በአማራ ክልል ላይ በጎንደር ዙሪያ ላይ እንዴት ተከበበ? ዘመቻው በህዝብ ላይ ነው፣ በምንመራው በሚመራው ህዝብ ላይ ነው። ያሳዝናል። ጎንደር ላይ ፋኖ በሚባል ህገወጥ የተደራጀ ፋኖ ነው በማለት የህዝብን ሰላምና ጸጥታ በማስከበር ነው የሚገኙት። ሌባ ዘራፊ ከተባሉ ግለሰቡ ከሶ በግሉ ከሶ በግሉ መቅረብ ይቻላል። በመከላከያ ግን ተከቦ ወንጀለኛ ናቸው በማለት 80 ሰው ጎንደር ዙሪያ ላይ ከተማ ነዋሪዎች ታስረዋል። ለምንድን ነው እንደዚህ ትናንት እየታሰርን ትናንት እየተገደልን የመጣው ለውጥ እንዴት ነው? መግደል ነው ለውጥ? መንግስት እየገደለ ለውጥ ያመጣል? እያሰረ ለውጥ ያመጣል? ሰርተው የሚያድጉት ሰዎች እየታሰሩ ነገ ከድህነት አረንቋ ሲፈቱ ዙረው ወደ ዝርፊያ ዙረው ወደ ስርቆት እንዲገቡ ይመስለኛል አሁን የታሰበው እያለ። ስለዚህ እኒህ ሰዎች እንዲሁም ያላቸው የጎንደር ዙሪያ ህዝብ ሌባ ናቸው ተብሎ ማስተባበያ ቃል ቢነገራቸውም ሌባ እንዳልሆኑ ሌባን ነጥሎ መንግስት ግለሰቡ ከሶ መንግስት በህግ ማየት የግድ ይላል። በጅምላ ግን ሌባ ተብለው ሊታሰሩ አይገባቸውም። የትኛው ግለሰብ ከሷቸዋል? የትኛው የፍርድ ቤት ትዕዛዝ ወጥቶ ታደኑ? ፋኖ በሚል ዘራፊ በሚል በመከላከያ ሰራዊት ተከበው ባሉበት በመኖሪያ ቦታቸው ቢደራጁም በፋኖ ስም በተለያየ ቦታ ችግር ቢፈጠርም ጸጥታ እያስከበሩ ከልዩ ኃይል ጋር አጋዥ ነው ለህብረተሰቡ የሰላም ዘቡ ነው የቀጠሉ አካሎች አሉ። ለምን እነዛ አልተለዩ? ለምን በጀምላ ታሰሩ? ሌባ የተባለው ለምን ተለይቶ አይታሰርም? ሌባንማ ፋኖስ እያጠፋ አይደል? ፋኖ ማለት የህዝብ የሰላም ዘብ ነው። ስርቆት እንዳይኖር፣ ግድያ እንዳይኖር የተቋቋመ ቡድን ነው። የህግ የበላይነት እንዲረጋገጥ መንግስትን ለማገዝ የተቋቋመ ኃይል ነው። ለምንድን ነው ይህን የተቋቋመ ኃይል በራሱ ንብረት በራሱ ትጥቅ ያለምንም እገዛ የታጠቀን ኃይል ቀላቅሎ የህግ የበላይነት እንዲረጋገጥ መንግስት ማገዝ ሲገባው ለምንድን ነው የሚታሰሩት? ለምን ተፈልጎ ነው? ፋኖ ተብሎ ህዝባችን በሀገሩ መኖር አይችልም? ፋኖ የት ይሂድ? የኔ ጥያቄ የት ይሂድ ፋኖ ከተባለ ፋኖ ተብሎ ስም የተሰጠው አካል የት ነው የሚሄደው? አሁን ምርጫችሁ ሞት ነው ተብሏል። ላለመሞት ደግሞ ህግ ይፈርሳል። ፋኖ እየተባለ ህዝባችን የሚገደል ከሆነ አሁንም እንደሆነ መንግስት ይህን በውሌ ይገባል። በህዝቡ ላይ ያዘመተውን ጦርም ሊያነሳ ይገባዋል። ይልቁንም ተግባብተን የህግ የበላይነት የሚረጋገጥ ከሆነ የጋራ ስራ መስራት መሆን ህዝቡም እያንዳንዱ የጸጥታው ባለቤት እንዲሆን ፋኖ በሚባል ስም ማንኛውም አካል ሊታሰር ሊገደል አይገባውም። ፋኖ የሚል ስም ሊያስገድልንም አይገባውም። ፋኖ የአማራ ህዝብ፣ ፋኖ ለአማራ ለብዙ ዘመናት መጠሪያ ስሙ ነው፣ ይታወቃል። ይህ ስም ይጥፋ ተብሎ ከሆነ ህዝቡ ይወቅ። ይህን ስም እንዲጠፋ ህዝቡ አውቆ ስሙን መሰረዝ ይቻላል እንጂ ለብዙ ዘመናት የአማራ ህዝብ ፋኖ ተብሎ የሚጠራው ስማችን ሊሰረዝም አይገባውም፣ ልንገደልም አይገባንም። ስለዚህ እኛ እያለን ያልነው በፖሊስ ተቀላቀሉ፣ በልዩ ኃይል ተቀላቀሉ እየተባለ መመሪያው ሳይወርድልን በተከበበ ኃይል ላይ በማንጨነቅ ይህን መስበኪያ ወሬ እያወሩ እየተገደለ ነው የሚገኘው። አባላችን ሳናነጋግር እኛ ሳይነገረን መቼ ተነግሮን ነው በዚህ አካሄድ በዚህ ስታንዳርድ ግቡ ከተባለ መቼ ተነግሮናል? አንግባም ያልንበት ምክንያት የለም። ብለናል ተብሎ ይሄን ሰበባ ሰበብ ፈጥሮ ሰውን መግደል ማሰር ከትናንት የወሰድነው ለውጥ አይኖርም። ጥፋትን እንጂ ለውጥን አላመጣንም። ስለዚህ አገርን መጣጠል፣ ህዝብን መግደል፣ ህዝብን ማፍረስ በተለይ በአማራ ክልል ላይ የተያዘው ነገር ጥሩ አይደለም። የአማራ ህዝብ ይጥፋ፣ የአማራ ብሔር አያስፈልገንም ተብሎ ከሆነ ሊሆን ይችላል፣ ይህ ነገር ሊቀጥል ይችላል። ስለዚህ መላው ህዝቦቻችን በጠቅላላ ይሄ አይነት ፋኖ እየተባለ በጀግኖቻችን ላይ የሚዘመተው ዘመቻ በህብረተሰባችን ላይ ነገ ምን እንደምንደረግ መገንዘብ እንደምንችል ነው። ትናንት ህብረተሰባችን ሲገረፍ፣ ሲታሰር፣ መሳሪያው ሲነጠቅ የነበረው ሁሉ ከትናንት ወዲያ ለውጥ አለ፣ የውጭም የሀገር ውስጥም በሀገሩ መኖር ይችላል፣ ተደምረናል እየተባለ ይሄ መስበኪያ ቃል ሆኖ ነው ያገኘነው። ህብረተሰባችን ትጥቁን አስከብሮ ለመያዝ የራሳችን የሃይማኖት መከላከያችንና ወይም የንብረታችን መጠበቂያ የሀገራችን የሉዓላዊነታችን ማስከበሪያ መሳሪያችን የህብረተሰባችን መሳሪያ እንዳይነጠቅ፣ ህብረተሰብ የራስህን መሳሪያ ለማስከበር የራስህን ኃላፊነት ልትወስድ ይገባሃል። ፋኖ ይጥፋ የሚለው ሰበብ ነው። ጀግኖች ይጥፉ የተባለ ለምንድን ነው? ማን ይሰርቃል? ኢብን አረጋ አለባቸው ይሰርቃል። ኮማንደር አረጋ ይሰርቃል። ሻለቃ መሳፍንት ይሰርቃል። ዳባት ላይ የህዝባችን የሰላም ዘብ ነን። ይህን ያህል ተዋድቀን ይህን ያህል መስዋዕት ከፍለን ሀብት ንብረታችን ወድሞ መንግስት አቃጥሎ ለማን እንንገር? ምን አገዘን? ዞሮ ለመቋቋም ምራሽ ስንጠይቅ ምን አገዘን?
አንድ ኬሻ አልኮ የነቀዘ ለቤተሰቦቻችን አልተሰጠም። ዛሬም የበለጠ ማሳደድ እየተሞከረ ነው። ኑ ግቡ፣ በሽማግሌ ኑ ግቡ። ምረሽ ምረሽ ነው። የምረሽ ደብዳቤስ ይዘናል። ምረሻችን እንደያዝነው ሁሉ ከህብረተሰባችን ጋር ተቀላቅለን መኖር እንፈልጋለን እንጂ መታሰር መሞት አንፈልግም። መታሰርን መሞትን አይመርጥም ህዝባችን። ተቻችለን ብንኖር የህግ የበላይነት እንዲያረጋግጥ ህዝቡ ኃላፊነት ሊወስድ ይገባዋል። የመንግስት አካሎች ይህን በደንብ በውል ሊያዩት ይገባል። እኔ እንደማየው ከሆነ ሲሰበስቡ ሲዘርፉ የነበሩ አመራሮች ነገ ህዝባችሁ የታገኛችሁት፣ ትናንት ያሰራችሁ እነናችሁ፣ ትናንት የገረፋችሁ የገደላችሁ እነናችሁ ብሎ ይወቅሰናል እንደሚል ታስቦ ከሆነ ስህተት ነው። ይህን የሚወቅስ አይደለም ህዝባችን፣ አሰራርና ታሪክ ይወቅሳል እንጂ ህዝብ ይህን ይወቅሰናል ብሎ ታስቦ በህዝብ ላይ እርምጃ ወስደን ዘላለም የስልጣን ዘመናችን እየተሻገርን እንቀጥላለን የሚባል አስተሳሰብ ተይዞ ከሆነ ስህተት ነው። ይህን መንግስት ቆም ብሎ ሊያዩ ይገባል። ከምርጫ ጋር ከፓርቲ ጋር የሚያገናኘን ነገር የለም። መራጩን ህዝብ ገለን መራጩን ህዝብ አስረን እንዴት ነው መንግስት ማንን ሊገዛ ማንን ሊመራ አሰበ? እንዲህ በጅምላ ጦር አዘምቶ እኔ በጣም ያሳዝናል። ይሄ መንግስት በውል ሊያዩ ይገባል። ዋናው ትልቁ ቁም ነገር ህብረተሰባችን ይህን መገንዘብና ማወቅ ይችላል። ያወቀ ህዝብ ነው፣ የተበደለ ህዝብ ነው። ይህን ህዝብ እንዴት እንካሰው ማለት ሲገባ እንሰራው ነገ እንደነበረው ስርዓት አርበኝነትን እናራምዳለን ከሆነ ምንም አይደለም፣ እንጠፋፋለን እንጂ በዚህ አንቅል ባርነት ግዛትን አናስቀጥልም። እነ ሻለቃ ሰፈር መለሰ ልዩ ኃይል አሰልጥነው ምን እንግዝ ባሉበት፣ እነ መሳፍንት አሰልጥነው ምን እንግዝ እያልን እኛም ምን እንግዝ እያልን ስንት ወንጀል ፈጸሙ የማይባሉ ህፃናቶች ድቃቃ ቤተሰቦች እንዳያድጉ ንብረቱን እንዳይበሉ በህፃናቶች ላይ ሁላ እርምጃ እየተወሰደ ነው ያለው። ይሄ ነገር ቢቆም ጥሩ ነው። በእውነት የህፃኖች አምላክም ይፋረዳል። የአማራ ህዝብ እኮ በየግድሙ እየታረደ ነው። የህግ ከለላ እየተደረገለት አይደለም እንዴ? ወገኖቻችን፣ ተው አመራሮች፣ ተው አመራሮች፣ ቀን ያልፋል፣ ቀን ያልፋል። ነገ የተበደለ ህዝብ እጅ ይጨብጣል። ይሄ በእርግጠኝነት ነው። ስልጣን ዘመን እስከ ዘላለም የኖረ ማን መንግስት አለ? ተው በደንብ በውልዩት፣ ተው በውልዩት። ገንዘብ አልጠየቅነ፣ ምን አልጠየቅነ፣ እንደ ድህነታችን እንኑር፣ ተገዥነን። ህብረተሰባችን ሊከበር ይገባዋል። ከህብረተሰብ አብራክ ፈልቃችሁ የወጣችሁ ይህ ተቋም ያላሳደጋችሁ አመራሮች ናችሁ። ወገኖቻችሁን ቤተሰቦቻችሁን አትግደሉ። ተው ቆም ብላችሁ አስቡ። ትናንት ውሃ ሲገለን ኖረ፣ ዛሬ ደግሞ እኛው ገዳይ ሆነ። ግን እኛው ነን ገዳይ። እነዛስ መጥቶ አክብሯቸዋል። ህወሓት መጥቶ ክልሉን አመራር አክብሯል። ሲወጣም ደግሞ ንብረቱን ሰጥቶ ነው የወጣ። ገዳይ እኛው ነን። ምን አደረግን? ድሮስ በህወሓት አመራር እያማኸኝን ዛሬ እናንተው ገዳይ ስትሆኑ ህወሓት የት አለ? ተውነ ስለ መድኃኒዓለም ከመንግስት ነው መግደልን የተማርነው እኛ። እንዴት እሱ እየገደለ እኛ እንዴት እንሞታለን በሚል ነው እኛም መግደልን የተማርነው ከመንግስት ነው። በሽምግልና በቀሳውስቶችን፣ የሃይማኖት መሪዎችን፣ ጳጳሶችን፣ የሀገር ሽማግሌዎችን አሰባስቦ መንግስት ምረሽ እሰጣለሁ እያለ ጎንደር ላይ ከታፈኑበት ከተከበቡበት ቦታ ላይ ውጊያ እንዳያነሱ ራሳቸውን ለመከላከል ውጊያ እንዳያነሱ ጳጳስ የለ ሽማግሌ የለ ገብቶ በሽማግሌ እጅ ሰጥተው እንዴት ያ መስቀል ምን ትርጉም የለውም እንዴ? ሽማግሌዎች ትርጉም ኃላፊነት የላቸውም እንዴ? ምረሽ እንሰጣለን ብሎ ቃሉን ይበላል እንዴ? ምረሽ የሰጡት ሰዎች ሁሉ እያሰረ እየገደለ ይገኛል። ማንም ምረሽ፣ ማንም ሽምግልናን፣ ማንም መስቀልን ማመን አይችልም። ከእንግዲህ በኋላ ከመንግስት ክደትን አይተናል። የሀገር ሽማግሌዎች፣ የሃይማኖት መሪዎች መስቀል ይዘው ተለምነው ሂዱልን ተብለው ምረሽ የገባን ሰው ማሰር፣ ምረሽ የገባን ሰው መግደል ካለ ማንም አይገባም። መንግስት ህዝብን ለመቀየር ያሳሰብ ለውጥ ወደ ልማቱ እንዲኖር ወደ ልማቱ እንዲያዘወትር የአርሶ አደርነትን ሐሳብ ይዞ እንዲጓዝ ተሳስቦ እንዲኖር በፍቅር ያጣነውን ፍቅር እንዲመልስ ወደ ነበረው ቀልቡ እንዲመለስ ማድረግ የሚቻለው የመንግስት አካል ምሁራኖችና የመንግስት ሰራተኞች በየቀበሌው በየወረዳው ወጥተው ትምህርት ለህብረተሰቡ መስጠት ይገባቸዋል። የውጭም የሀገር ውስጥም ለፋኖ መርዳት የምትችሉ ሰዎች በጠቅላላ ለማን እንደምትረዱ አናቅም። እኛ የተረዳውን አካል አናቅም። መረዳት የሚቻለው ማን ነው የሚለውን ማወቅ አለባቸው። የሀገር ውስጥም የሀገር ውጭም የመንግስት ሰራተኛ ነው፣ ታጋይ ነኝ አርበኛ ነኝ እያለ የመንግስት ሰራተኛው ራሱ በናረጋ ስም በነመሳፍንት በነሰፈር መለሰ በነኮሎኔል ደመቀ ስም ሲዘርፍ የኖረ የመንግስት ሰራተኛና የከተማ ዘራፊዎች ወሮ በላዎች ናቸው። በትክክለኛው አረጋግጣችሁ ካልሆነ በስተቀር መርዳት አያስፈልግም። ይህ እርዳታ ለማን እንዲሄድ ለጠላት ነው ወይስ ለወገን ነው የሚደርሰው? ይህም በደንብ ቆም ብላችሁ ልታስቡት ይገባቸዋል። ህብረተሰባችን ከስርቆት እርስ በርስ ከግድያ ነፃ ሆኑልን። በእውነት እርስ በርሳችን በመጋደላችን መንግስት ይግደል ተውት፣ አሰራርና ጊዜ ይወቅሰዋል፣ ትውልድ ይወቅሰዋል። እርስ በርሳችን በባለደምነት እየተገዳደልን እርስ በርሳችን እየተሳረቅን የምንቀጥል ከሆነ ጥሩ አይመጣም። ጥሩ እያገዝናቸው ነው፣ ለሚገሉን አመራሮች እያገዝናቸው ነው። የምንሰርቅ ከሆነ፣ ብር ተቀብለን ባልንጀራ የምንገል ከሆነ፣ ታጋይነን ብለን ተጠግተን የምንገል ከሆነ ይሄ መጥፎ ታሪክ ነው። አጼ ቴዎድሮስና የበላይ ዘለቀን ስም አናጥፋ የጀግኖቻችን። እኛም እኮ በጀግንነታችን የነሱን ስም አውስተናል። ነገ አረጋን እገላለሁ ብር ከሰጣችሁ እያላችሁ ታጋይ መስላችሁ ተጠግታችሁ የምትገሉን ሰዎች ተው። ከትናንት ልትማሩ ይገባችኋል። ትናንት ስትገሉን፣ ትናንት ስታሳዱ፣ ባልንጀራችሁ ስትገሉ የነበር ምን ተሰጣችሁ? ከማንስ በላይ ሆናችሁ እንዴ? በአውሮፕላን ሄዳችሁ ወይስ በምን ሄዳችሁት? እንደ ሰው ናችሁ። እነ ጎቤ መልኬን የገደሉት የእህት ልጆች ሁሉ ምን ነው ትርጉሙ? የጎቤ መልኬን ዘር ስም ነው ያጠፋችሁት። የአማራ ክልልን ስም ነው የሰበራችሁት። አማራ ክልል በገንዘብ እየተገዛ ጀግኖችን ይገላል የሚባለው ስም ይጥፋ። ለምንድን ነው እኛ የምንንገላተው መስዋዕት የምንከፍለው ለማን ነው? ለ10,000 ብር ለ20,000 ብር እየተደለላችሁ እየመጣችሁ እንገላለን የምትሉት ሰዎች ቆም ብላችሁ እስቡት። ትናንት ተነግራችኋል፣ መታችሁብናል። እኛ ግን ምረሽ ሰጥተናል። ትናንት ልገሉን የነበራችሁ ምንሻዎች፣ ትናንት ልገሉን የተገዛችሁት ሁሉ እኛ እርስ በርስ መገዳደል ጥሩ እንዳልሆነ ተገንዝበን በእጃችን አስገብተን መክረን ነው የተውናችሁ። ይልቁንስ ራሳችሁን ልታውቁ ይገባችኋል። የአማራን ስምም የአማራ ሆዳም ነው የሚለውን ስም አታንግሱብን። ስለ መድኃኒዓለም።
ያው በነበረው የወያኔ ስርዓት አገሪቱን እንደሚያጠፋ አገርን እንደሚያገነጣጥል ጎጠኛና ብሔርተኛ በመሆኑ ተሎ በመንቃት በመተባበርና በማስተባበር ከ81 ጀምሬ ነው ወደ ውጊያ የገባሁት። ከዛም ይሄ ለውጥ እስከሚመጣ ያው በጦርነትና በመቁሰል በመታገል ብዙ ወንድሞችን በመገበር ብዙ ጓደኞችን በመገበርና ትግሉን እያስፋፋን ብዙ መስዋዕት ከፍለን ሌሎች ጓደኞችም ተሰውተዋል ለዚህ ትግል ወይም ለዚህ ዓላማ ሲሉ ቤተሰብ፣ ንብረት፣ አገር አላልንም። ያው ሁሉን ነገር ትተን ለሀገራችን፣ ለወገናችን፣ ለሕዝባችን ብዙ መስዋዕት ከፍለናል። ለነጻነት ታግለናል። ይሄ ለውጥ ከመጣ በኋላ ደግሞ ደስ ብሎን በለውጡ ተጠቃሚ ሆኖ ሕዝባችን ለውጡ ይቀጥላል፣ በዚሁ ይራመዳል በሚል ደስ ብሎን ካለው የመንግስት አካል ጋር ተሰልፈን አሰልጥነን ድንበራችንና ሀገራችንን ለማስከበር ለመጠበቅ ለመታገል በእውነተኛ ተነስተን በትግል በማሰልጠን ላይ እያለን መልሶ የነበረው አካሄድ እየመጣብን ለህዝባችንም ነጻነት አላገኘም። ህዝባችንም በትክክለኛው ነጻነቱን አልተጎናጸፈም። መልሶ ወደ ነበረው ሽብር በየቦታው እየሞተ አማራ ብሔር ጎጠኝነቱ እየተባባሰ በመምጣቱ አሁንም በዛ አስከፊ ሁኔታ ለሀገሩ መቀጠል አይችልም በሚል ትግል ነው ያለነው እና አገራችንንም ለመመለስ ለማስመለስ በለውጡ ተጠቅመን በህጋዊ ደም ሳይፈስ በህጋዊ ይመጣል በሚል የአስመላሽ ኮሚቴ በየቦታው እያቋቋምን ብዙ ታግለናል። ተሳክቶ እስካሁን ያገኘነው መልስ የለም። ግድ ሀገራችን መመለስ ደግሞ ግዴታ ነው። በጉልበት ነው የሄደ፣ በህግ የማይሆን ከሆነ ወደ ጉልበት መግባታችን አይቀርም። ይህን ደግሞ የሚያደርገው ፋኖ ህዝቡን ይዞ ከህዝቡ ጋር ተባብሮ ከውጭም ያለ ከውስጥ ተረዳድተን ድጋፍ አግኝተን ነው መመለስ ያለበት እንጂ አገራችን እንደተቀማን ወያኔ ንብረታችንን ወስዳ አገራችንን ወስዳ እኛን አደህይታ መቅረት አትችልም። አሁንም በየቦታው በትንኮሳ በራሳችን ገንዘብ እየላከች እያስመታችን ነው። አማራ በያለበት እየተመታ ነው። አማራ የሰው መሬት አይቀማም። አማራ የሰው ንብረት የሰው የመንግስትም ንብረት አይዘርፍም። ሚዘርፍም ፋኖ ነው፣ አማራ ነው ብለን እኛ አንወስደውም። የኦነግ ወይም የወያኔ ተልኮ በወያኔ እየተላከ የሌላን ስም ለማጥፋት ሊሰራ ይችላል እንጂ አማራም ይሁን ፋኖ የሰው ቦታ አይቀማም፣ የሰው ንብረት አይዘርፍም፣ የመንግስትን ንብረትም አይዘርፍም፣ የሀገሩን ንብረትም አይዘርፍም። የሀገሩን ንብረት አስመልሳለሁ፣ ለሀገሬ እቆማለሁ። አማራውም ይሁን ኢትዮጵያዊ በያለበት በኢትዮጵያነቱ አምኖ እንዲኖር ሰርቶ እንዲያለማ አገሩ ኢትዮጵያ ናት። በያለበት ሰላም አግኝቶ በያለበት ሰርቶ ያፈራውን እና ያለማውን ልማት በደስታ በእፎይታ እንዲበላ እንዲጠቀምበት ነው ትግላችን። አሁንም ይህን ትግል ወደኋላ አንልበትም። ተጠቂ ነው አማራው በየቦታው በየቦታው ሟች ነው፣ በየቦታው እየተሰዋ ነው ያለ። ምንም ባልበደለው በደል ይህን አደረገ ሳይባል የሚበድሉ ብዙ ችግር አይደርስባቸውም። ብዙ ጥፋት የሚያጠፉ ሰዎች ብዙ ችግር አይደርስባቸውም። በአማራው ላይ ግን ብዙ ችግርና መከራ እየወረደ ስለሆነ ይህን ነገር ነፃነታችንን ሳናገኝ ለምንም ቢሆን ወደኋላ አንልም። እስካሁንም ተጋፍጠን መጥተናል። ከእንግዲህም ቢሆን አማራው ነፃነቱን ካላስጠበቀ፣ ኢትዮጵያ በነፃነት ካልኖረች፣ ኢትዮጵያ ጭቆናና መጨፍለቅ፣ መታሰር፣ መኮላሸት፣ መሰቃየት በየቦታው ካለ ያው እኛ በሰላም እናድራለን ብለን ስለማናስብ ትግላችን ወደፊት የቀጠለ ነው የሚሆነው። አሁንም በቅርብ ጊዜ በየቦታው እየታረደ ነው ያለ ፋኖ እየተባለ በትግራይ ክልል የወያኔ መሰሪዎች እነጸለምት ሀገራችን እናስመልሳለን ስንል ሰዎችን ገለን ሰዎችን አድምተን ሳይሆን ቢቻል በህጉ ያልበለዚያ ደግሞ አገሩ ራሱ ይመልሰዋል ብለን ስለምናስብ ወልቃይትም እንዲሁ የራሱ የወልቃይት ህዝብ ጉልበቱን አሟጦ አገሩና ነጽነቱን ለማግኘት እንዲታገል እኛም ደግሞ አይዞህ አለንህ እያልን ተስፋ እንድንሆነው ነው እንጂ እኛ እነሱን ህዝቡን ገለን አገሩን ለማምጣትም አንፈልግም። ህዝባችን በአገሩ ላይ እንዲጠቀም፣ ህዝባችን በአገሩ ላይ ዲሞክራሲ መብት እንዲያገኝ ነው የምንታገለው። ይሄንም ለማኮላሸት እኛንና እነጸለምትን ለማመታታት የጸለምት ታጣቂዎችን ወይም ደግሞ የጸለምት ልዩ ኃይሎችን አስገድደው የትግራይ ልዩ ኃይል ወገኖቻችንን መጥተው በአሊ ወይም ዋልድባ በሚባል አካባቢ ገለውም ሳይበቃቸው አርደው ቆራርጠው ሄደዋል ሰሞኑን። ይሄም እንዳይደገም የፋኖ ትግል ወደኋላ አይልም። ፋኖ ማለት አገር ነው። አገር ማለት ፋኖ ነው። የተለይ ከህዝብ የተለየ አይደለም። ፋኖ የሚባለው ለነጻነቱ የሚታገል፣ ለህልውናው የሚታገል፣ ለእውነት ለዲሞክራሲ የሚታገል ፋኖ ነው የምንለው። ይሄም ደግሞ መሳሪያ አንጋቢ ብቻ ሳይሆን ሁሉም የአማራ ህዝብ ለፋኖ ደጋፊ ነው። ፋኖ ነው፣ ለነጻነቱ ታጋይ ነው። ለወደፊቱም ነጻነቱን አስረክቦ ዝም ብሎ የሚተኛ እንዳልሆነ አውቆ ሁሉም በአንድነት በፍቅር ሆኖ የእርስ በርስ ግድያ፣ የእርስ በርስ መበላላት፣ የእርስ በርስ መለያየትን ትቶ ሙላው አማራ የሆነ የማስተላልፈው አንድነት ሆኖ ነፃነቱን ለማግኘት ነፃነቱን ለመጎናጸፍ በምርጫውም በነፃነት ተገዶ ሳይሆን ተዋክቦ ሳይሆን በነፃነት ምርጫውን አካሂዶ የሚፈልገውን መርጦ ከሚፈልገው ጋር እንዲመራ በሚፈልገው ሰው እንዲመራ ነው አደራ የምለው። ነፃነት ከሌለው መምረጥም አይችልም። የተመረጠውም ደግሞ በጉልበት የመጣው በጉልበት እያየነው ነው። ለአማራ የማይሆን ለሕዝብ ለኢትዮጵያ የማይወክል ለኢትዮጵያ የማይሆን እየሆነ ስለምናየው በነፃነት ምርጫውን እንዲመርጥ ለዚህም ደግሞ የራሱ ትግል ያስፈልገዋል። ነፃነት ከሌለ አገር የለችምና ለነፃነቱ ሁሉ እንዲታገል እፈልጋለሁ። አሁንም የምንሰጠው መግለጫ አለ። መግለጫውን የፋኖ መግለጫ ነው። ወንድሜ ያነብልናል። በጥሞና እንከታተለው። አመሰግናለሁ።
ከአማራ አርበኛና ፋኖና ከዓለም አቀፍ የአማራ ፋኖ መረዳጃ ማህበር የተሰጠ ወቅታዊ መግለጫ። እንደሚታወቀው ለፋኖ መሰረትና ወደ ትግል መግባት ዋነኛ ምክንያት በመላው ኢትዮጵያ ውስጥ በሚገኘው አማራ ላይ ከ1956 ዓ.ም ጀምሮ ኢትዮጵያን እንደ ሀገር ከማጥፋት ጋር በተያያዘ በምስራቅ ኢትዮጵያ በኩል መወርወር የጀመረው የጥቃት ቀስት ተከትሎ አመች ሁኔታ ባጋጠማቸው ጊዜና ቦታ ሁሉ የውስጥና የውጭ ኃይሎች በልዩ ኢላማነት በፈረጁት የአማራ ማህበረሰብ ላይ በየአቅጣጫው መወርወራቸውን ቀጥለዋል። ከምስራቅ ኢትዮጵያ የጀመረው አማራን የማጥቃት ዝንባሌ በሰሜን ኢትዮጵያ በኩል ተጠናክሮ ከግልብና ተራ ፕሮፓጋንዳ አልፎ ወቅትን የጠበቀ ከሰሜን ወደ ደቡብ የማዕከላዊ መንግስቱ መቀመጫና እምብርት ቀስ በቀስ በማዝገም በተለይም ትህነግ በማኒፌስቶ ላይ ጸረ አማራ አቋሙን አስፍሮ ሲያበቃ ለርካሽ የትግል ስልቱ ማስፈንጠሪያ ከመጠቀም ባሻገር በ1973 ዓ.ም ተከዜን ተሻግሮ ኢትዮጵያን ለማፍረስ ከአነገበው የማይመስል ሀገር የማመስና የግንጠላ ተልዕኮ ጋር በተገናኘ የውስጥ ኃይሎች በገፍ ባቀረቡለት የጦር መሳሪያ በመመካትና የሀገር ውስጥ የእርስ በርስ ጦርነት እንዲሁም ሌሎች ምቹ ሁኔታዎችን በመጠቀም በከፍተኛ ማታለልና ማጭበርበር ባደረገው ዘመቻ የአማራ አጽመ ርስት የሆኑትን ራያንና ወልቃይትን የአማራን አንጡራ መሬት በመውረር መያዙና ይህንን የግፍ ወረራውን ተከትሎ ደግሞ ለወደፊት በወያኔያዊ ምሕረት የለሽ የግፍ ዝናብ በማዝነብ የግልጽ ቅሚያና ጥቅልላ እቅዱ ስኬት በአማራው ሕዝብ ላይ ወያኔያዊ ምሕረት የለሽ የግፍ ዝናብ በማዝነብ ማሰቃየት፣ መግደል፣ ማፈናቀልና ተከታታይ የዘር ማጥፋት ወንጀል መፈጸሙ ይታወቃል። ይህ ጸረ አማራ እና ጸረ ኢትዮጵያ ኃይል በውጭ ኃይሎች የተቀናጀ ድጋፍ በለስ ቀንቶት ለበትረ ስልጣን ወይም ለአቅመ ገዥነት ከበቃ በኋላ በራሱና በግብረ በላ እርኩሳን ኃይሎቹ በርካታ የአማራ ታሪካዊ አውራጃዎችን በራሱ ስር ጠቅልሏል። በሕይወት ዘመን አሽከሮቹ በምንደኞቹና የሕይወት ዘመን የጭንገረዶቹ እየታገዘ በመካከለኛው ዘመንና በዘመናዊ ኢትዮጵያ የታሪክ ዘመን ጭምር የአማራው ታሪካዊ ይዞታዎች የነበሩ ግልጽ አውራጃዎችን በማጭበርበር ግብሩ አብሮ ለመርገም ሌሎችንም በእኩይ ተግባሩ በማሳተፍ የራሱን ድንቡሎ ሳንቲም መስጠት የማያውቀው ቀን በላና የጠራራ ፀሐይ ቀመኛ የደደቢት አውራ ጅኒ በሌሎች የኢትዮጵያ ማህበረሰቦች ዘንድ ርካሽ ተወዳጅነትን ለማትረፍ ለእኩይ ዓላማ ዘላቂ ስኬት ሲል ዓይኑን በግፍ ደም እያጠበ በእጅ መንሻነት ለሌሎችም አቀራምቷል። የደደቢቱ እርጉም ኃይል ከመሬት ዘረፋ ባሻገር ደግሞ በመላ ሀገሪቱ የአማራን ሕዝብ የጥቃት ዓላማ ያደረገ ስውርና ግልጽ ፖሊሲ ቀርጾ ታሪክ ይቅር የማይለው ግፍን በአማራ ሕዝብ ላይ ለ27 ተከታታይ ዓመታት ፈጽሟል፣ አስፈጽሟል። ታዲያ ይህ ከ1956 ዓ.ም ጀምሮ ብልጭ ድርግም እያለ እንዲሁም ከግንቦት 20 1983 ዓ.ም ጀምሮ እስከ ዛሬ ፍጹም ሳያቋርጥ በአማራ ሕዝብ ላይ በአያሌ የኢትዮጵያ ክፍሎች የተፈጸመው የዘር ጥላቻና በህልውና ላይ የተደቀነው ሀገር አቀፍ ከባድ አደጋ ከጅምሩ የገባው ወይም ሴራው የተገለጸለት ፋኖ የአማራ ሕዝብ የአብራክ ክፋይ እንደመሆኑ መጠን እንደ ጥንት አባቶቹ ማቄን ጨርቄን፣ እናት አባቴን፣ እህት ወንድሜን፣ ውድ ሚስቴን ወይም የአብራክ ክፋይ ልጆቼን ወይም ርስት ጉልቴን፣ የእርሻ መሬቴን፣ የንግድ ስራዬን ወይም ደሞዝ የማገኝበት የመንግስት ስራ ሳይል በግል ተነሳሽነትና ቁጭት ተነስቶ በእጁ ላይ ያለውን የነፍስ ወከፍ መሳሪያ ብቻ በመጠቀም አደጋውን ለመቀልበስ ወይም ለመቀነስ በከፍተኛ ቁርጠኝነት ታግሏል። ዛሬም በከፍተኛ ደረጃ እየታገለ ይገኛል። በዚህ የትግል ሂደት የትግሉን ችቦ በየጊዜው የተቀባበሉት ታሪክ የማይረሳቸው ውድ የአማራ ፋኖ ጀግኖች ከባድ የሆነውን የህይወት መስዋዕትነት ለአማራን ክብርና ህልውና ሲሉ ከፍለዋል። ከባድና ቀላል የአካል ጉዳትም የደረሰባቸው እንዳሉ ሁሉ አማራ ሊያውቀው ይገባል። እርግጥ ነው ባለፈው የትግል ሂደት እጅግ የሚያኮራ አንጸባራቂ ገድልና ድልም አስመዝግበናል። ከፍተኛ የትግል ስልትና አስደናቂ ወታደራዊ ልምድም አዳብረናል። የትግሉ ዋና ዓላማም የአማራው ህዝብ ለሀገሪቱ እንደ ህዝብ ካበረከተው አስተዋጽኦ አንጻርና ከነበረው ከፍተኛ ሚና አኳያ በመላ ሀገሪቱ እንደ ጨው ዘር ለሺህ ዓመታት ተበትኖ እንደ መኖሩ መጠን በመላው ኢትዮጵያ መብቱ ተጠብቆ እንደ ማንኛውም ኢትዮጵያዊ በነጻነት በሀገሩ ውስጥ በዜግነቱ ተለክቶ ወይም በማንነቱ ተከብሮ መኖር እንዲችል ለረጅም ጊዜያት ሲታገል የቆየ መሆኑን እንኳን ወዳጅ ጠላት አሳምሮ የሚያውቀው ሀቅ ነው። ባለፉት 2 ዓመታት ተገኘ የተባለው ለውጥ በሚያሳዝን ሁኔታ የለውጥ አራማጅ ነን ያለው ኃይል ራሱን በባለ ጊዜ ጠባብ አስተሳሰብና ወገኛ ኃይል በርዞ ሲያበቃ ፋኖን የህይወት የአጥንትና የደም መስዋዕትነትን ከፍሎ በታላቅ ቅንነት ታግሎ ያስረከበውን ድል በማጣጣል ትናንት የድል አጥቢያ የውስጥ አርበኛ መሆኑን ዘንግቶ የአማራ ህዝብና መላው የኢትዮጵያ ህዝብ የጣለበትን ታላቅ ተስፋ አፈር አብልቶ ከ30 ዓመታት በፊት እንደ ጭቃ አብክቶ ጠፍጥፎ እንደሰራው ሰይጣናዊ ጌታ ትህነግ በሴራ ፖለቲካ ውስጥ ራሱን ዘፍቆ ክብር ሲሉት እንደ እሪያ አመድ በመምረጥ በሸርና በደባ አረንቋ ውስጥ ተዘፍቆ እየዳከረ በፍጥነት ከለውጥ አራማጅነት ወደ ለውጥ ቀልባሽነት በመቀየር ብቻም ሳይሆን ዛሬ ጭራሽ ይባስ ብሎ በከፍተኛ ውለታ ቢስነት ራሱን ከለውጥ ቀልባሽነት ወደ ሾተላይነት አሸጋግሯል። ይህ ሁኔታ የአማራ ህዝብ እንዲመለስለት የሚፈለገውን ወሳኝ ጥያቄ የማስመለስ ብቻም አይደለም፣ ይባስ ብሎ ነጻነት እንዳያገኝ ካለማድረጉ በላይ ሳያቋርጥ ለ30 ዓመታት የተደቀነበትን ከባድ የህልውና አደጋ ዛሬ ከምንጊዜውም በላይ እጅግ አባብሶታል። በመሆኑም የአማራው ህዝብ በህግ የተፈቀደ እስኪመስል ድረስ በተገኘበት ሁሉ የዘር ማጥፋት ወንጀል እየተፈጸመበት ይገኛል። በዚህ አስገዳጅ ሁኔታ የአማራ ህዝብ ዛሬም ለነጻነት ብቻ ሳይሆን እጅ ለእጅ ተያይዞ ከፍተኛ መናበብ፣ ቁርጠኝነትና ጽናት የማንነቱ መገለጫ በሆነው ታላቅ ጀግንነት ለህልውናው በጋራ መታገል ግድ ሆኖበታል። ፋኖ የአማራ ነጻነትና ህልውና እስኪከበር ድረስ ከቀድሞ ጀምሮ የነበረው የአያት ቅድመ አያቶቹ ፈለግ በመከተል ታሪካዊ አደራውን በግንባር ቀደምትነት ለመወጣት በክብር ተቀብሏል። ፋኖ የአማራ ህዝብ ህልውና ተጠብቆ በሀገሩ ውስጥ በሰላም መኖር እስኪችል ድረስ ትግሉን ከምንጊዜውም በላቀ ደረጃ አጠናክሮ የሚቀጥል መሆኑን በአክብሮት እንገልጻለን። በሌላም በኩል በሀገር ውስጥና በመላው ዓለም የሚኖረው የመላ አማራ ህዝብ ቀጥተኛ ድጋፍና አለኝታነት ከእስከዛሬው በተሻለ ደረጃን ይሻል። ስለሆነ በተለይ በውጭ ሀገር ያላችሁ ወገኖቻችን ማንኛውንም አይነት የምክር፣ የእውቀትና የገንዘብ እርዳታ በሚያስፈልገን ጊዜ ቦታና ሁኔታ ከዚህ በፊት እንዳደረጋችሁት ሁሉ አሁንም ወገንተኝነታችሁን እንደምታሳዩ ወይም የበኩላችሁን ሁሉን አቀፍ ድጋፍ እንደምታደርጉ ያለንን ከፍተኛ እምነት እየገለጽን ዓላማችን የተቀመጠለትን ግብ እንዲመታ በፋኖ ስም የሚነግዱ አስመሳይና አጭበርባሪ ሰርጎ ገብ ኃይሎችን ከወዲሁ በጋራ መከላከል እንዳለብን በመታመኑ በእውነተኛ ዓላማ መሬት ላይ ያለው የፋኖ አመራር ውሳኔን አስተላልፏል። በዚህ የፋኖ አመራር አካላት የጋራ ወቅታዊ ውሳኔ መሰረት በተለይ የገንዘብ ድጋፋችሁን በተመለከተ በዚህ አድራሻ ማለትም በዓለም አቀፍ የአማራ ፋኖ መረዳጃ ማህበር ወይም Worldwide Amhara Fano Association Group ተወካይ አድራሻና የባንክ ሂሳብ ቁጥር ብቻና ብቻ መላክ የምትችሉ መሆኑን በአጽንኦት እያሳሰብን ለዚህ ተግባር ስኬታማነት የዓለም አቀፍ ግንኙነታችን መስመር ዛሬ ለእናንተ ማሳወቅ አስፈላጊ ሆኖ በመገኘቱ ነው። ይህንን ታሪካዊና ወሳኝ ቪዲዮ መስራት ያስፈለገን። ውድ የአማራ ሕዝብና የአማራ ወዳጆች በሙሉ እስከዛሬ ላደረጋችሁት ሁለገብ አስተዋጽኦ እንዲሁም በቀጣይ ትግሉ ለሚጠይቀውና ለምታደርጉት ማንኛውም አይነት ድጋፍ በታላቁ የአማራ ሕዝብ ስምና ጊዜው ባፈራቸው ቁርጠኛ የአማራ ፋኖ አባላት ስም ያለንን ልባዊ ምስጋና በታላቅ አክብሮት እንገልጻለን። የዓለም አቀፍ የአማራ ፋኖ መረዳጃ ማህበር የስራ አስፈጻሚዎች ስም ዝርዝር or organizer names። አንደኛ ምንትዋብ በላይ፣ ስልክ ቁጥር 206 458 1005። ሁለተኛ አምደ ማርያም ካሳ፣ ስልክ ቁጥር 404 7 4 8 5 8 6 8። ሶስተኛ በላይ ዘለቀ፣ ስልክ ቁጥር 206 696 6517። አራተኛ ንጉስ ሚካኤል፣ ስልክ ቁጥር 206 586 4122። አምስተኛ ልዑል በላይ። ስድስተኛ በላይ ቴዎድሮስ፣ ስልክ ቁጥር 206 539 7483። ሰባተኛ ጣይቱ ሚካኤል፣ ስልክ ቁጥር 604 4 4 2 1 1 9 0። የባንክ አካውንት ያዥ ስም ዝርዝር or joint bank account holders። አንደኛ ምንትዋብ በላይ፣ ሁለተኛ አምደ ማርያም ካሳ፣ ሶስተኛ በላይ ዘለቀ፣ አራተኛ ጣይቱ ሚካኤል፣ አምስተኛ ንጉስ ሚካኤል ናቸው።
አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ድል ለአማራ ሕዝብ። እናመሰግናለን።